ሱዳን ውስጥ የሀሽባ፣ ወልደ ሂለው፣ ጅዳዳ፣ ስፋዋ የሚባሉ ቦታዎች ላይ የሳምሬ የህወሓት እንግዲህ እነዚህ ከማይካድራና ከአካባቢው ግድያ ፈጽመው ሄዱ በተለያየ በስደተኝነት ወደዛ ሄዱ ያሉ የህወሓት ታጣቂዎች እየሰለጠኑባቸው ያሉ ቦታዎች ናቸው የሚል መረጃ ወጥቷል። እነዚህ አካባቢዎች ስልጠና የጨረሱም አሉ። ዋድላ አሁን ኮን ከተማ ሙሉ በሙሉ ወድማለች የሚል መረጃ ነው የደረሰን። በላይ በተለይ አሁን ዛሬ ወደዛ የተንቀሳቀሱ የመረጃ ምንጮቻችን ከተማው ሰዎችን ማግኘት በማይቻልበት ደረጃ ነው ከተማው ባዶ ሆኗል፣ በጣም አጠቃላይ ወድማለች፣ ተዘርፋለች የሚል ነገር ነው። ኢኮን
እነዚህ ኃይሎች ተመልሰው የኢትዮጵያ ስጋት በማይሆኑበት ደረጃ አድርሰናቸው ወደ ብልጽግና እንሄዳለን የሚል አለው። እንግዲህ ይህን እንደ ግብ የምንወስደው ከሆነ ይሄ ነው የተቀመጠው። በዝርዝር ግን የዚህ ምዕራፍ የማጥቃት እንቅስቃሴ እስከ የት ነው የሚሄደው፣ መቆሚያ የት ነው የሚለውን በግብ ደረጃ ዘርዘር ያለ ነገር እስካሁን አልሰማሁም። ምናልባት በለጠ የሰማው ካለ ልታርመኝ ትችላለህ። ግን በግብ ደረጃ ምን ሲሆን ነው ይሄ ምዕራፍ የሚጠናቀቀው የሚለውን እስካሁን በሚመለከተው አካል የተገለጸ አልመሰለኝም። እንግዲህ
ስታይሽ ዋሮ ትምህርት ቤት አካባቢ አሁንም የትምህርት ቤቱን ተቋማቱን በሙሉ እነዚህን ወታደራዊ ማዘዣ አድርገዋቸዋል የሚል ነገር ነው ያለው። ይሄ ዋሮ የሚባለውን ትምህርት ቤት እዛ ቁስለኛ ሁላ እያከሙ ነው የሚል፣ ይሄ ከሐሙሲትም ከግንባር አካባቢ ማሸሽ የቻሏቸውን ቁስለኞች እዚህ ዋሮ የሚባል ትምህርት ቤት ነው እያደረጉ ያሉት። አንድ የተከበሩ ሰው የእስልምና እምነት ተከታይ ናቸው። ትልቅ ሱቅ የነበራቸው ሰውዬ ዛሬ ራሳቸውን አጥፍተዋል የሚል ነገር ነው እየሰማ ነው። ምክንያቱ ደግሞ ምንድን ነው? የሱቁን እቃ በሙሉ፣ ትልቅ ሱቅ ነው፣ ሸቀጣሸቀጥ ሱቁን እኛ እንገዛዋታለን ብለው ከገዟቸው በኋላ እንደው በአስቸጋሪ ሁኔታ እኛ እንግዛው ብለው በመኪና በሁለት መኪና ጭነው እቃውን ከወሰዱ በኋላ የባንክ ባለሙያ ሲያሳዩት የሰጧቸው ብር በሙሉ forged ነው።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችንን ወደ እናንተ መድረስ ጀምሯል። አዳዲስ ያልተሰሙ መረጃዎችን ከኢትዮ ኒውስ ትሰማላችሁ። አብራችሁ እንድትቆዩ እየጋበዝን ዩቲዩብ ቻናላችንን subscribe ያላደረጋችሁ እንድታደርጉ እንጠይቃለን። በቀጥታ መረጃዎቹን በለጠ ካሳና በላይ ማናየ ወደ እናንተ እናደርሳለን። በለጠ ጤና ይስጥልኝ። እንደተለመደው የኢትዮ ኒውስ መረጃዎችን ለተመልካቾቻችን አድርስልን። ምናልባት ያላነሳቸው ካሉ እኔም በኋላ ላይ ይጨምራለሁኝ።
መልካም በላይ እንግዲህ የተለያዩ መረጃዎችን ይዣለሁኝ። እንግዲህ የመጀመሪያው መረጃዬን የማቀርበው በኢትዮ ሱዳን ድንበር አካባቢ ያገኘነውን መረጃ በማቅረብ ነው የሚሆነው። እንግዲህ በዚህ አካባቢ በተለይ ወደ ሱዳን ውስጥ ባሉ ቦታዎች ላይ ያለው የህወሓት ታጣቂዎች ማሰልጠኛ ጣቢያዎችና እዛ አካባቢ ምን እያከናወኑ እንደሆነና እሱን የተመለከቱ ነገሮች ነው የማቀርበው። ሱዳን ውስጥ የሀሽባ፣ ወልደ ሂለው፣ ጅዳዳ፣ ስፋዋ የሚባሉ ቦታዎች ላይ የሳምሬ የህወሓት እንግዲህ እነዚህ ከማይካድራና ከአካባቢው ግድያ ፈጽመው ሄዱ በተለያየ በስደተኝነት ወደዛ ሄዱ ያሉ የህወሓት ታጣቂዎች እየሰለጠኑባቸው ያሉ ቦታዎች ናቸው የሚል መረጃ ወጥቷል። እነዚህ አካባቢዎች ስልጠና የጨረሱም አሉ። ደቡብ ሱዳን ጭምር በኢትዮጵያ መከላከያ ሰራዊት ሰላም ለማስከበር ወደዛ የሄዱ የትግራይ ተወላጆች እና የህወሓት አባላት የሆኑ ሰዎች በአታሼ ሆነው በኤምባሲ በተለያየ ዓለም አቀፍ ኤምባሲዎች ሲሰሩ የነበሩ የህወሓት አባላት የሆኑ ሰዎች እነዚህ በሙሉ ተሰባስበው መጥተው ሱዳን እነዚህ አካባቢዎች ላይ ላሉት በስደተኝነት ስም ቅድም እንዳልኩት በተለያየ መንገድ ሱዳን ውስጥ ላሉ የህወሓት ታጣቂዎች ስልጠና እየሰጡ ነው። እንግዲህ አሁን ስልጠና እየሰጡባቸው ያሉ ቦታዎች ተለይተዋል። ሀሽባ፣ ወልደ ሂለው፣ ጂዳዳ፣ ስፋዋ የሚባሉ ናቸው። እነዚህ ቦታዎች በሁመራና በማይካድራ ትይዩ የሚገኙ ሱዳን ውስጥ ያሉ ቦታዎች ናቸው። ከአሁን በፊት በላይ እንደምታስታውሰው ኢትዮ ኒውስ እዛ አካባቢ ያሉ ሰዎችን አቅርበው እንደዚሁ አራት የስልጠና ቦታዎች ተለይተው ነበረ። ይሄ በተለይ ከሰኔ በፊት ወደ ኢትዮጵያ ድንበር ሰብሮ ለመግባት የሞከረ የህወሓት ታጣቂ በተደጋጋሚ በዚህ በሁመራ ግንባር በተደጋጋሚ የበረሃ ሲሳይ ሆኖ ነው የቀረው እንደምታውቀው። አሁን እንግዲህ ከኢትዮጵያ ጋር የመሰረታዊ ግጭት ውስጥ የገቡ፣ በተለይ ደግሞ ተጻራሪ ጥቅም ካላቸው ሀገራት ጋር ተሰልፈው ነው ይህንን ነገር ስልጠናውን እየሰጡ ያሉት። ከምዕራባውያንም ከግብጽ እስከ ሱዳን ባሉት ነው። ከኢትዮጵያም በተለያየ ምክንያት የሄዱ ይህ አካባቢ ዝም ብለው ታጣቂዎችንም ጭምር ጨምረው እዚህ ስልጠና እየሰጡ ነው የሚል መረጃ አለ። ይሄ እንግዲህ ከሚገባው በላይ መንግስት እንደሚያውቀውም በተለይ በዛ ቀጠና ላይ
ይታወቃል። ተጠርጣሪ በኢትዮጵያ መንግስት በወንጀል የሚፈለጉ በርካቶችም እንዳልከው በማይካድራ በንጹሃን ጭፍጨፋ ላይ የተሳተፉ ናቸው። ስለዚህ የሚታወቅ ነው። ነገር ግን መረጃውን በየጊዜው ደግሞ update ማድረግና ለሚዲያ ግብአት የሚሆነውን ማቅረብ ተገቢ ስለሚሆን ነው።
ትክክል ነው። እና ይሄ አሁን ይህን ሱዳን ውስጥ ያሉት መረጃዎች በተለይ ኢትዮጵያ ውስጥ ካለው ህወሓት ባህሪ አንጻር ምናልባት እንግዲህ ህወሓት ወደ አዲስ አበባ እና ወደ አፋር የሚሉት ተስፋዎቹ ሙሉ በሙሉ መክነዋል። ታጣቂዎቹን ጨርሶ ያለውን ነገር ጨርሶ አንድ ትውልድ አስጨርሶ አሁን በሽንፈት ከዚህ አካባቢ የተረፈው ወደኋላ እየሄደ ነው። ምናልባት እንግዲህ ተጨማሪ ደግሞ ብዙ ጊዜ ሞክሮ ያልተሳካለት ግንባር ኃይልም ሰብስቦ ሊሄድበት የሚችለው ግንባር አንዱ ተገማቹ የወልቃይት አካባቢ ስለሚሆን ይህን ከውስጥና ከውጭ ያለውን በደንብ ግንዛቤ እንዲወሰድበትም ጭምር ነው ይህ መረጃ እንግዲህ ማቅረብ አስፈላጊነቱ። ከዛ ወደ ሰሜን ወሎ አካባቢ እንመጣና ስታይሽ አካባቢ ያለው መረጃ እናገኛለን። ስታይሽ ይሄ ዋሮ ትምህርት ቤት አካባቢ አሁንም የትምህርት ቤቱን ተቋማቱን በሙሉ እነዚህን ወታደራዊ ማዘዣ አድርገዋቸዋል የሚል ነገር ነው ያለው። ይሄ ዋሮ የሚባለውን ትምህርት ቤት እዛ ቁስለኛ ሁላ እያከሙ ነው የሚል፣ ይሄ ከሐሙሲትም ከግንባር አካባቢ ማሸሽ የቻሏቸውን ቁስለኞች እዚህ ዋሮ የሚባል ትምህርት ቤት ነው እያደረጉ ያሉት። ይሄ ከስታይሽ ከተማ ወጣ ብሎ የሚገኝ ትምህርት ቤት ነው። ሌላው እዛው አካባቢ ይሄ ኩልመስክና ሙጃ አካባቢ ከተለያየ አቅጣጫ እንግዲህ ከምዕራብ ወሎም፣ ከሰሜን ወሎም፣ ከደቡብ ወሎ አንዳንድ ቦታዎችም፣ እዚህ ከራሱ ከዋናው ግንባር ከጋሸና፣ ከላሊበላና ከሰቆጣ አካባቢ በታችኛው አካባቢ የተረፉ ታጣቂዎቻቸውን ሰብስበው እዚህ አካባቢ ነው አስፍረው የሚገኙት። እዚህ አካባቢ በየመንደሩ እየገቡ የተገኘውን በሙሉ እያወደሙ ነው። እንግዲህ እዚህ አካባቢ የሰፈሩበት ምክንያቱ እንግዲህ በተገማችነት ያው ሾልኮ ለመውጣትና ለማምለጥ ቦታው ተመራጭ ነው። በታች በቆቦ በኩል ያለው እና በግዳን ያለው ያስቸግራል። ላሊበላ እና ይሄኛው መስመር በወገን ቁጥጥር ስር የሆነ ስለሆነ ይሄን መስመር ይዞ ለማምለጥ ነው የሚለው ግምት ነው እንግዲህ ያላቸው መረጃ ምንጮች። እዚህ አካባቢ ትላንትና በተለይ እዛው ነዋሪ የሆኑ ሰዎች፣ የቀበሌ አስተዳደር ውስጥ ይሰሩ የነበሩ ሰዎችን፣ የመንግስት ጋር ይሰሩ ያሉ ያሏቸውን ሰዎች ንብረት በበቀል እያወደሙ ነው። ዛሬ ደግሞ የፋኖ ቤተሰቦች ናቸው ያሏቸውን ሰዎች ጭምር እያገቱ መሆናቸውን ነው እየሰማ ነው። እንግዲህ እዚህ አካባቢ ያለው ነገር በአጠቃላይ አሁን በሚገለጹ ቦታዎችም ጭምር ያለውን ነገር የሚያሳየው በከፍተኛ ተስፋ መቁረጥ ውስጥ መሆናቸውን ነው። እንደውም በዛው አካባቢ አንዳንድ ቦታዎች ላይ የመንግስትን ጥሪ ተከትሎ እጅ የመስጠት ነገር ሁላ መኖሩ ነው በአንዳንድ አካባቢዎች የሰማ ነው። ያው የሚገለጽ ይሆናል። ከዛ ውጭ ግን እንደ የከተሞቹን ሁኔታ ስንመለከት በዛው ወደ ኋላ ተመልሰን ዋድላ አሁን ኮን ከተማ ሙሉ በሙሉ ወድማለች የሚል መረጃ ነው የደረሰን። በላይ በተለይ አሁን ዛሬ ወደዛ የተንቀሳቀሱ የመረጃ ምንጮቻችን ከተማው ውስጥ ሰዎችን ማግኘት በማይቻልበት ደረጃ ነው ከተማው ባዶ ሆኗል፣ በአጠቃላይ ወድማለች፣ ተዘርፋለች የሚል ነገር ነው። ኮን ከጋሸና በ11 ኪሎ ሜትር የምትገኝ የዋድላ ወረዳ ዋና ከተማ ነች። እዛም በርካታ ሴቶችም ተደፍረዋል። በዚህ ጉዳይ የኢትዮ ኒውስ ተከታታይ መረጃዎች በተለይ ነሐሴ መጨረሻ ጀምሮ ተከታታይ መረጃዎች ይቀርቡ ነበር። እዛ ማህበራቱ ላይ፣ የአመልድ ፕሮጀክት ላይ፣ ሆስፒታሉ ላይ፣ ትምህርት ቤቶቹ ላይ ምን ሲሰራ እንደነበረ በተደጋጋሚ ስናቀርብ የነበረ ነው። እዛ ቦታ እነ ጻድቃን ሳይቀር ብርቱካን የሚባል ምግብ ቤት ሁሉ እዛ መስፈሪያቸውና መቀመጫቸው አድርገውት ነበረ። አሁን ግን ነፃ ከወጣ በኋላ ከተማው ውስጥ ያለው ነገር ድባቡ የወደመ ከተማ ሆኗል ነው የሚሉት። ወደ ታች ወደ ላሊበላም ስንሄድ ላሊበላ አካባቢ በተለይ አየር ማረፊያው ያው ውድመቱ ለሕዝብ ይፋ ሆኗል። በአጠቃላይ እሱ አገልግሎቱ የታጣቂዎች ማሰልጠኛ ጣቢያ ሆኖ ከርሞ ነበረ ነው የሚሉት። እንግዲህ አየር በተለይ ላሊበላ ከ2ና 3 ሳምንት በኋላ ወደ አካባቢው የላሊበላ ዓመታዊ ክብረ በዓልም አለ።
የገና በዓል በላሊበላ ይከበራል። ከዛ ጋር እንግዲህ አየር መንገዱ የደረሰበትን ደረጃ፣ የውድመት ደረጃ አብሮ ግምት ውስጥ ማስገባት ነው የሚያስፈልገው። የታጣቂዎች ማሰልጠኛ ሆኖ የከረመ መሆኑን ነው። በፊትም እያል ነበር፣ ታጣቂዎችን በሬ እያረዱ ታጣቂዎችን ያስመርቁበት እንደነበረ ኢትዮ ኒውስን በተደጋጋሚ አቅርቧል። እዚሁ አካባቢ የሽምሻ እዚሁ አየር ማረፊያው አካባቢ ያለ ጤና ጣቢያም፣ ይሄ ጤና ጣቢያ እንግዲህ በአሜሪካኖቹ በተለይ ክሊንተን ፋውንዴሽን በሚባለው ድርጅት ነው። ይሄ ቀድሞ የአሜሪካ ፕሬዚዳንት ነው። በዚህ ይደገፍ የነበረ በርካታ ቁሳቁሶች የተሟሉለት ጤና ጣቢያ ነው። እንደውም ለላሊበላ ሆስፒታል ሳይቀር አንዳንድ ደህና የሕክምና መሳሪያዎችን ድጋፍ ያደርግ የነበረ ነው። አሁን እሱ ሙሉ በሙሉ መውደሙን ነው እየሰማ ነው። ከጤና ጣቢያዎች ጋር ተያይዞ በላይ ትናንት መንግስት 2481 የጤና ተቋማት በአማራ ክልል ሙሉ በሙሉ መውደማቸውን የጤና ጥበቃ ሚኒስትሯ ዶክተር ሊያ ገልጸዋል። ይሄ ተቋማቶቹ ብቻ ነው። በውስጥ ያሉት ቁሳቁሶች በግምት ሲቀርቡ ሌላውም ከዚህ ጋር አብሮ የሚቀርበው
ያልዘረፉት ያላወደሙት ጤና ጣቢያ እስካሁን አላገኘንም።
የለም።
መረጃችን ነው።
አዎ፣ የሕክምና ተቋማቱ በአጠቃላይ ሆስፒታሎቹም፣ ጤና ጣቢያዎች፣ ጤና ኬላዎቹ ተደምረው ይህንን ያክል ተቋም ነው እንግዲህ የወደመው። ምን የጤና ተቋማት ነው። ትላንትና አብሮ ሲቀርብ የነበረው የንግስት ዘውዲቱ ሆስፒታል አብሮ ከፍተኛ ውድመት ደርሶበታል የሚል ነገር ነው። የንግስት ዘውዲቱ ሆስፒታል የሚገኘው ወረኢሉ ነው። በላይ አዲስ አበባም ስለሚገኝ ብዙ ሰዎች ወደዚህ እንዳያመጡት ነው። እሱ ሆስፒታልም ትላንትና የደረሰን መረጃ እሱም አብሮ መውደሙን ነው። ያው እንደው
የቀስታ ሆስፒታል በየከተሞቹ
ሁሉም መውደማቸውን ነው። አዎ፣ እና ላሊበላ
ዜና የሚሆነው እንዲያውም በለጠ ምናልባት እንዲያው መረጃ የሚሆነው ምናልባት እነሱ ገብተውበት ያልወደመ ተቋም ቢኖር ለየት ይል ነበር። ሙሉ ነው ያወደሙት ማለት ነው። አሁን ደሴ ዛሬ እያየሁ ነው። በየትኛውም ከተማ እስካሁን ባየ ነው አንጾኪያ ብትለው በፊት ከነበረው ከነፋስ መውጫ ሆስፒታል ጀምሮ አንድም የመድኃኒት እንኳን የተረፈ፣ አንድም የሕክምና መስጫ ተቋም ማነው መሳሪያ የተረፈ የለም። የወሰዱትን ወስደው ያልወሰዱትን አውድመው ያን የንፋስ መውጫ ሆስፒታል በአካል ኢትዮ ኒውስ በሄደች ጊዜ እንደ ዝንጀሮ ነው። ዝንጀሮ የበላውን ይበላና መውሰድ ያልቻለውና ያልበላውን ደግሞ ያወድማል እንዳሉት ልክ እንደዛ ነው እያደረጉት ያሉትና እንዲያው መቼም ይህን ስንናገር
ልክ ነው። በላይ ግን እንዳልከው እንግዲህ ኩልመስክ በተለይ በሙጃ በኩል ሲገቡ አንድ ጤና ጣቢያ የቀረ ነበረ እስካሁን፣ እንደው ይሄኛው ለየት ይላልና ሙጃ አካባቢ ያለውን ጤና ጣቢያ አውድመውት የሙጃ አካባቢ ሰዎች እንኳ እየመጡ ኩልመስክ ነበር ይታከሙ የነበረው እና ይቺ ጤና ጣቢያ ቀርታ ነበረ። ትላንትና አውድመዋታል፣ አቃጥለዋታል የሚል ነገር ወጥቷል።
ትናንት አቃጥሏት
እንግዲህ በተለይ ይሄ ላሊበላ አካባቢ የገለሶት የሚባለው ቀበሌ አካባቢ በርካታ ሴቶች ናቸው የተደፈሩት። በተለይ የካህናት ሚስት ሳይቀሩ ናቸው እየወሰዱ ካምፕ ይወስዷቸው የነበረው፣ ያሳድሯቸው የነበረው። ይህን እንግዲህ የቦታውን ምስክርም ኢትዮ ኒውስ የዓይን እማኝ እዚህ interview አድርጎ ነበር። ዛሬም እሱ ነው የወጣው መረጃ እሱ ነው። በዚህ ምክንያት እንግዲህ ብዙ ማህበራዊ ቀውስም የስነ ልቦና ቀውስም ነው እየደረሰ ያለው። ከዚህ ውጭ ደላንታ አካባቢ አሁን በደላንታ ወደ ፀሐይ መውጫ አቅጣጫ አሁንም በዛ አካባቢ ያሉ የገጠር ቀበሌዎች ያሉ እንትኖች የአርሶ አደር ንብረትም ሀብትም እያወደሙ ነው የሚል ነገር አለ። ምናልባት በቅርብ ጊዜ ግን ደላንታ አካባቢ መልካም ነገር ይሰማ ይሆናል። ከዛ ውጭ በላይ ከሚሴ አካባቢ የደረሰን መረጃ ምንድን ነው? እዛ አካባቢ ይኖሩ የነበሩ አንድ የተከበሩ ሰው የእስልምና እምነት ተከታይ ናቸው። ትልቅ ሱቅ የነበራቸው ሰውዬ ዛሬ ራሳቸውን አጥፍተዋል የሚል ነገር ነው እየሰማ ነው። ምክንያቱ ደግሞ ምንድን ነው? የሱቁን እቃ በሙሉ፣ ትልቅ ሱቅ ነው፣ ሸቀጣሸቀጥ ሱቁን እኛ እንገዛዋታለን ብለው ከገዟቸው በኋላ እንደው በአስቸጋሪ ሁኔታ እኛ እንግዛው ብለው በመኪና በሁለት መኪና ጭነው እቃውን ከወሰዱ በኋላ የባንክ ባለሙያ ሲያሳዩት የሰጧቸው ብር በሙሉ forged ነው እና በዚህ ምክንያት ሰውየው ራሳቸውን አጥፍተዋል የሚል ነገርም ደርሶናል። የ forged ብር ጉዳይ አሁን ይዘዋቸው በነበሩት አካባቢዎች ላይ በሙሉ በሙሉ የተሰራጨ ከፍተኛ የሆነ በቁጥር በብዙ ሚሊዮን የሚገመት ከፍተኛ የሆነ forged ብር አለ። የድሮም ከዛሬ ዓመት በፊት የተቀየረው ያልተለወጠው ብርም አለ። ደግሞ forge አዲሱን ብር forged ብር በጣም ከፍተኛ የሆነ forged ብር እንግዛቸው ያሏቸው በሙሉ ምናልባት ያው ከሚዘርፉት ከሚቀሙት ባሻገር ያለው በሙሉ forged ብር ነው የሚል ነገር መጥቷል። ይሄን እንግዲህ መንግስት ተከታትሎ በተለይ ኢኮኖሚው ላይ የሚያሳድረው ጫና ስለሚታወቅ ይሄ ነገር አብሮ የሚታሰብበት ነገር ነው። በጣም በርካታ የሆነ forged ብር ነው ተሰራጭቷል የተባለው። በተለይ ከሸዋሮቢት እስከ ቆቦ ድረስ ባሉት ከተሞች ከፍተኛ የሆነ forged ብር አለ የሚል ነገር ደርሶናል። ደሴ አካባቢ እንግዲህ ዛሬ የሆስፒታሉን እና የዩኒቨርሲቲውን ንብረት ለማየት ተሞክሮ ነበረ። በሚያሳዝን ሁኔታ እንደው ህንፃው ብቻ ነው የቀረው የሚል ነገር ነው የወጣው። እንግዲህ ሌላም ወደ 400 የሚሆኑ ተሽከርካሪዎችም ደሴ የመንግስትም የግለሰቦችም መጥፋታቸውን ነው የተገለጸው። ያው ተዘርፈዋል ማለት ነው። እነዚህ ነገሮች ናቸው እንግዲህ ለዚህ ሰዓት የደረሱን መረጃዎች በላይ።
እሺ በለጠ፣ በጣም አመሰግናለሁ። እኛው መልካም ነገሮችም አብረው እንዳሉና እንደሰማን ይህንን ተመልካቾች ግምት ውስጥ እንዲያስገቡ፣ እንዲሁም ነው ሰው ላይ ብቻ አተኮራችሁ እንዳይሉ የተፈጸመው ነገር ደግሞ መነገርና መመዝገብ ስላለበት ነው ይሄንን የምናደርገው። በዛው ልክ ደግሞ ግን አሁን አንጻራዊ የሆነ የነጻነት አየር እየተነፈሱ ያሉ ወገኖቻችን በቁጥር አሁን እየበረከቱ ነው። ምናልባት በተከታይም መልካም ነገሮችን የምንሰማበት ሌላ ዜና ይኖር ይሆናል። የሚመለከተው አካል እስከሚገልጸው መቆየት ስለሚያስፈልግ ነው። ቅድም ከአስገድዶ መድፈር ጋር በተገናኘ ያው በዝርዝር በርካታ ነገሮች ወደፊት ይወጡ ይሆናል። ግን አንዳንዶቹ በተለይ ቤተሰብ ያላቸው በሚያከብሯቸው ቤተሰብ ፊት እንዲህ አይነት መዋረድ የደረሰባቸው ወገኖቻችን ልክ ከመልሶ ግንባታው ጋር በተጓዳኝ የስነ ልቦና እገዛ የሚያስፈልጋቸው ናቸው። በጣም ከፍተኛ የቤት ስራ ነው የሚጠይቀው። ምናልባት ሰው ቁሳዊ የሆነውና ሌላው ግንባታ ላይ መረባረብ ይህኛውን ሊያዘነጋ እንዳይችል ከወዲሁ በጣም ትርጉም ባለው መልኩ ይህንን ሁኔታ ማሰብ ይፈልጋል። እናቶች በልጆቻቸው ፊት፣ የትዳር አጋሮቻቸው ፊት እንደዚህ አይነት መዋረድ ሲደርስባቸው ከአሁን በፊትም አንዲት እናት ራሳቸው ማጥፋታቸውን ሰምተናል እና በእንደዚህ አይነት ሁኔታ ማህበረሰባችን ደግሞ የሚሰጠው ግምት አለ፣ ለክብሩ ሟች ነው እና ይሄ ነገር አብሮ የስነ ልቦና እገዛና ስራ የሚጠይቅ ነው። የሚመለከተው አካል ይህንም በልኩ ቢያስብበት እንደ ማሳሰቢያ መስጠት ያስፈልጋል። ወደ አጠቃላይ ምዕራፉ ስንመለከት ዛሬ የኢትዮጵያ ጠቅላይ ሚኒስትር እንግዲህ አሁን በአጠቃላይ በቀረበው እስከ ደሴ ኮምቦልቻ ድረስ የነበረውን ሁኔታ ገልጸዋል ግንባር ላይ ሆነው። ዛሬ ግን በጠቅላይ ሚኒስትር ጽሕፈት ቤት የወጣውና እሳቸውን በገጻቸው ያሰፈሩት መልእክት እንደሚያሳየው የመጀመሪያውን ምዕራፍ በድል አጠናቀናል ብለዋል እና ወደ ቤተ መንግስቱ ወደ አዲስ አበባ መመለሳቸውንም እንዲሁ ጠቅላይ ሚኒስትር ጽሕፈት ቤት ይህ ይፋ አድርጓል ማለት ነው። በመልእክታቸው ያሰፈሩት ነገር አለ። በጥቅሉ በርከት ያሉ መልእክቶች አሉ። ነገር ግን በጣም እንደ ወሳኝ መልእክት ተደርጎ ተሰምሮበት ያስተዋልኩት ያሸነፈችው ኢትዮጵያ ነች፣ ድሉ የጋራ ነው። ስለዚህ በየቦታው የምንከፋፈለው ወይም የድል ሽሚያ የምንገባበት ነገር የለም ያሉት በጣም መጪውን ጊዜም ግንባር የሚያዩት ነገር ሊሆን ይችላል። እንግዲህ ይህንን መልእክት በጉልህ ማጤን ያስፈልጋል። የጋራ ትግል ነው የነበረን፣ የጋራ አሸናፊነት ነው ያለን የሚል መልእክት አያይዘው አስፍረዋል። ይህ ወደ አዲስ አበባ ሲመለሱ ድሉ የመጨረሻ ድል ነው ብለውም አይደለም በጽሁፋቸው ያመላከቱት፣ የመጀመሪያው ምዕራፍ ነው ያሉት፣ አሁን ማጥቃት ከተጀመረ በኋላ ማለት ነው። ቀጣይ ስራዎች፣ ቀጣይ ትግሎች ይኖራሉ ብለዋል። ምን ምን በሁለተኛው ምዕራፍ ወይም በቀጣዩ ምዕራፍ ምን ይከናወናል፣ ምንድነው ግቡ የሚለው ነገር በአግባቡ አልተቀመጠም። ነገር ግን በጥቅሉ እነዚህ ኃይሎች ተመልሰው የኢትዮጵያ ስጋት በማይሆኑበት ደረጃ አድርሰናቸው ወደ ብልጽግና እንሄዳለን የሚል አለው። እንግዲህ ይህን እንደ ግብ የምንወስደው ከሆነ ይሄ ነው የተቀመጠው። በዝርዝር ግን የዚህ ምዕራፍ የማጥቃት እንቅስቃሴ እስከ የት ነው የሚሄደው፣ መቆሚያ የት ነው የሚለውን በግብ ደረጃ ዘርዘር ያለ ነገር እስካሁን አልሰማሁም። ምናልባት በለጠ የሰማው ካለ ልታርመኝ ትችላለህ። ግን በግብ ደረጃ ምን ሲሆን ነው ይሄ ምዕራፍ የሚጠናቀቀው የሚለውን እስካሁን በሚመለከተው አካል የተገለጸ አልመሰለኝም። እንግዲህ ይገለጻል ብለን ተስፋ እናደርጋለን፣ ግብ ስለሚያስፈልገው ማለት ነው። በጥቅሉ ግን አሁን በመጀመሪያው ምዕራፍ ተመዘገቡ ያሏቸውን ድሎች ጠቅላይ ሚኒስትሩ ያሰፈሩበት መልእክት ግን የሚታይ ነው። በራሳቸውም የሄዱበት ስለነበረ በጣም ብዙ አካባቢዎች ከህወሓት ታጣቂዎች ጸድቷል። ይሄ ይበል የሚያሳይ ነው። ግን አሁንም በርካታ ቦታዎች ደግሞ ገና ያልተለቀቁ መኖራቸውን መዘንጋት አይኖርብንም። ይሄው ነው። በትናንትናው ዕለት ምናልባት ማቅረብ የነበረብን ይሆናል፣ ዘንግተነዋል። ወይም ግን ትናንት ይዤው የነበረው መረጃ ነበረ። ከዚሁ ከአጠቃላይ የሰብአዊ መብት ጉዳዮች ጋር በተገናኘ የኢትዮጵያ ሰብአዊ መብት ኮሚሽን በአፋርና በአማራ ክልል ህወሓት ጥቃት ከከፈተ ጊዜ ጀምሮ የደረሰውን ጉዳት በዝርዝር አጠናለሁ ብሏል። ይህ መልካም ነገር ነው። ከአሁን በፊት በጣምራ የሰብአዊ መብት ጥሰት ምርመራ ሲደረግ ከተባበሩት መንግስታት ድርጅት ጋር በቀደመው ጊዜ በትግራይ የተፈጸመውን ብቻ የሚሸፍን የነበረው እንደምታስታውሰው በለጠ፣ እና ለምንድን ነው ህወሓት ያደረሰውስ በአማራና በአፋር ክልል የደረሰው ነገር በዝርዝር ለምን አልተቀመጠም? ወይም ደግሞ ለምን ሁለተኛ ምዕራፍ እንዲሰራ አይደረግም የሚል ጥያቄ ነበረ። በጣምራም ባይሆን አሁን የኢትዮጵያ ሰብአዊ መብቶች ኮሚሽን ግን ይህንን ዝርዝር ጥናት አቀርባለሁኝ ወይም ደግሞ ሰራለሁ ብሏል። በአማራና በአፋር ክልሎች የተፈጸመው ማለት ነው። ይህን ይመስላል። በለጠ፣ በድጋሚ መረጃዎችን ስላቀረቡልን አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የኢትዮ ኒውስ መረጃዎች እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ ጤና ይስጥልኝ።